ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። የጠቅላይ ሚኒስትር ዶክተር አብይ አህመድ የራት ግብዣ የመድረክ ዝግጅት በርካታ የዝግጅት ቀናትን መውሰዱ ተሰምቷል። ጠቅላይ ሚኒስትሩ ከራት ግብዣው አስቀድሞ የነበረው ዝግጅት ላይ ተሳታፊ ነበሩም ተብለዋል። የጠቅላይ ሚኒስትር አብይ አህመድን ሸገርን የማስዋብ ፕሮጀክት ሀሳብ ደግፈው 5 ሚሊዮን ብር ለአንድ ራት የከፈሉና የተጋበዙ 300 እንግዶች በዕለቱ በአዳራሹ መታደማቸው ተሰምቷል። ከእንግዶቹ መካከል ኢትዮጵያውያን እንዲሁም የባህር ማዶ ሰዎችም ነበሩ። ከአጤ ኃይለ ሥላሴ ጀምሮ ተዘግቶ የነበረው የአጤ ምኒልክ አዳራሽ ለመጀመሪያ ጊዜ ተከፍቶ እንግዶቹን ያስተናገደውም ከትናንት በስቲያ በተደረገው የራት ግብዣ ነበር ተብሏል። በምኒልክ ቤተ መንግስት ውስጥ ለተደረገው የራት ግብዣ መድረክ ድምፅና መብራት ያዘጋጀው ብሩክ አምዱ ይባላል። አዳራሹ እሁድ ዕለት ከተደረገው ገበታ ለሸገር የራት ግብዣ በፊት 6 ቀናት የፈጀ መሰናዶ ተደርጎበታል የሚለው ብሩክ፣ ዶክተር አብይ በየዕለቱ የስራ ሂደቱን ይከታተሉ እንደነበር ለቢቢሲ ተናግሯል። ጠቅላይ ሚኒስትሩ አስተያየታቸውን እየሰጡ በመመሪያቸው መሰረትም ሁሉም ነገር እንደተሰናዳ ብሩክ ይገልጻል። የግብር አዳራሹ እሁድ ዕለት ወደ 300 የሚጠጉ እንግዶችን ከማስተናገዱ በፊት የነበረው ስራና ውጣ ውረድ ሲገልጽ በጣም አድካሚ ነበር ብሏል። አዳራሹን ከማሰናዳታቸው በፊት ቤቱ በታሪክ ምን ይመስላል ብለው ራሳቸውን ጠይቀው የነበረ ሲሆን፣ ይህም ቀለማትን፣ የመብራት አይነትንና የድምጽ ሂደትን ለይቶ ማወቅ እንደጠቀማቸው ያስረዳል። ታሪካዊ ቦታ በመሆኑ ታሪኩ ሳይሸፈን በዘመናዊ ማጌጫዎች ማስዋቡ አስፈላጊ ሆኖ ታይቶናል በማለት ቀይ ጽጌረዳ በብዛት መጠቀማቸውን አስረድቷል። የራት ዝግጅቱ ዓላማ አዲስ አበባን አረንጓዴ ማድረግ እንደመሆኑ አዳራሹን በአረንጓዴ ቀለማት ከማስዋብ አልፈው አትክልቶችን በየቦታው አስቀምጠው ነፋሻማ አየር እንዲዘዋወር አድርገዋል። አዳራሹ ውስጥ በአረንጓዴ አጸድ በተከበበ ስፍራ የመቀመጥ ስሜትን ለመፍጠርም ወጥነው ነበር። ፎቶ ለሚነሱ እንግዶች ታስቦ የአዳራሹ ዋና መግቢያ ብሩህ መብራቶች ተተክለው ነበር። በየጠረጴዛው ላይ ከተቀመጡ ትንንሽ ሻማዎች በተጨማሪ ከአዳራሹ መግቢያ አንስቶ እንግዶች የሚራመዱበት መንገድ በሻማ እንዲያሸበርቅ ተደርጎ ነበር። ከሻማው ጎዳና በኋላ የአዳራሹን ነባር ሻንድሌር የሚያጎሉ ቀለል ያሉ መብራቶችን እንደተጠቀሙም ብሩክ ተናግሯል። የአዳራሹ ድምፅና መብራቱ የእንግዶቹ ትኩረት ፕሮጀክቱ ወደሚተላለፍበት ሸራ እንዲሆን ታስቦ ነው የተሰራው ብሏል። ብሩክ ቅድመ ዝግጅቱን ሲጨርስ ጠቅላይ ሚኒስትሩ ጎበዝ ተስፋ አለ ሲሉት የተለየ ስሜት ተሰምቶኛል ብሏል። እሁድ ከሰዓት በኋላ በቀደሙት ነገስታት ዘመን ይደረግ እንደነበረው እንግዶች ወደ ግብር አዳራሹ ሲገቡ ነጋሪት እንደተጎሰመና እምቢልታ እየተነፋ ጋባዡ ዶክተር አብይም በደጅ ሆነው እንግዶቻቸውን ሲቀበሉ ሲመለከት ልፋቱን በማስታወስና ነገሮች ሁሉ እንደታሰቡት በመሄዳቸው በስራው ኮርቷል። የዝግጅቱ መጠናቀቂያ ላይ ኢትዮጵያ ሀገሬ የሚለው ዘፈን ሲደመጥ እነ ማህሙድ አህመድ፣ አለማየሁ እሸቴና ሌሎችም ድምፃውያን ከመቀመጫቸው ተነስተው አብረው ሲዘፍኑ ሳይ በጣም የተለየ ስሜት ፈጥሮብኝ ነበር ብሏል ብሩክ። ከዚሁ ከሸገር ገበታ የራት ግብዣ ጋር በተያያዘ ግብዣውን ለመታደም 5 ሚሊዮን ብር ሳይከፍሉ የታደሙ ግለሰቦች ዝርዝር ይፋ ተደርጓል። የአዲስ አበባ ከተማን ጽዱና አረንጓዴ ለማድረግ የታሰበውና ፕሮጀክቱን ለማስፈጸም የገቢ ማሰባሰቢያ አንድ አካል የሆነው በጠቅላይ ሚኒስትር ዶክተር አብይ አህመድ ጋባዥነት የተሰናዳው የገበታ ለሸገር የራት ግብዣ ስነ ስርዓት ከትናንት በስቲያ በቤተ መንግስት መደረጉ ይታወሳል። በራት ግብዣው ላይ ለሚታደሙ ተጋባዥ እንግዶች ለአንድ ራት ዋጋ 5 ሚሊዮን ብር መክፈል እንዳለባቸውም አስቀድሞ መገለጹ ይታወሳል። የራት ግብዣው መደረጉን ተከትሎ በግብዣው ላይ ያለምንም ክፍያ የተሳተፉ ግለሰቦች ዝርዝር ይፋ ተደርጓል። በዚህም መሰረት ከራት ግብዣው አስቀድሞ በጠቅላይ ሚኒስትር ጽህፈት ቤት አዘጋጅነት በተለያዩ ሚዲያዎች ላይ እኔ ወንዝ ነኝ በሚል ርዕስ በተለቀቀው ማስታወቂያ ላይ የተሳተፉት የኪነ ጥበብ ባለሙያዎች በሙሉ ያለምንም ክፍያ ግብዣውን መታደማቸውን ከምንጮቻችን አረጋግጠናል። የኪነ ጥበብ ባለሙያዎቹ ባለሀብቶችና ድርጅቶች ራቱን እንዲታደሙ ቅስቀሳ በማድረግና በማነቃቃት በሙያቸው ላበረከቱት አስተዋጽኦ ግብዣውን በነፃ እንዲካፈሉ መደረጉ ታውቋል። ህወሓትንና ህግደፍን ለማስታረቅ እንቅስቃሴ መጀመሩ ተሰምቷል። ኢትዮጵያና ኤርትራ ያካሄዱትን አውዳሚ ጦርነት ተከትሎ ምንም የሰላም ጭላንጭል በሌለበት በራቸውን ለ20 ዓመታት ዘግተው ቆይተዋል። ብዙ ሰላም የማውረድ ጥረቶች ባልተሳኩባቸው 2 አስርት ዓመታት የሁለቱን ሀገራት ህዝቦችና ምሁራን አሰባስቦ በመንግስታቱ ላይ ተጽዕኖ ለመፍጠር ሰላም ማውረድ ይቻላል ብለው ያመኑ ወንድማማቾች Celebrity Events የተሰኘ ተቋም መሰረቱ። ወንድማማቾቹ አብርሃም ገብረ ሊባኖስና ሀብቶም ገብረ ሊባኖስ ላለፉት 4 ዓመታት የተለያዩ መድረኮችን በማዘጋጀት እንቅስቃሴ ሲያደርጉ ቆይተዋል። አሁን ደግሞ ህወሓትንና ህግደፍን ለማስታረቅ እንቅስቃሴ መጀመራቸውን ገልጿል። የመጀመሪያው እንቅስቃሴ ሙሉ በሙሉ መሳካቱ የሚናገረው አብርሃም ገብረ ሊባኖስ ህዝቦች በአንድነት ሆነው መንግስታቱ ወደ እርቅ የሚመጡበትን መንገድ ሊፈልጉና ጫና ሊያሳድሩ ይችላሉ ብለዋል። Celebrity Events የተባለው ተቋማቸው በተለያዩ ጊዜያት መዝሙርና ሰላም የተሰኙ የምክክር መድረኮችን አዘጋጅተዋል። እንቅስቃሴው ከተጀመረ በኋላ የኢትዮጵያና ኤርትራ ህዝቦች በያሉበት ሆነው ተጽዕኖ መፍጠር ጀመሩ የሚለው አብርሃም፣ Celebrity Events በሁለቱ ሀገራት ዙሪያ የመፍትሄ ሀሳብ ማቅረብ እየቻሉ መድረክ ላላገኙ ምሁራን መድረክ እንደፈጠረ አስረድቷል። የኢትዮጵያና ኤርትራ የሀገር ሽማግሌዎችና የሃይማኖት መሪዎች እንዲቀራረቡ እንዲሁም ተጽዕኖ እንዲፈጥሩ መሰራቱንም ተናግሯል። የኢህአዴግ ጽህፈት ቤት እንዲወስን እኛና ሁለቱ ህዝቦች ግፊት አድርገዋል። እንደ ፕሬዚዳንት ግርማ ወልደ ጊዮርጊስ ያሉ ትልልቅ ሰዎች ተጽዕኖ ማሳደራቸውም አይረሳም። ኤምባሲዎችም ግፊት ሲያደርጉ ነበር፣ መንግስታቱም ይህን ያውቁት ነበር ብለዋል። Celebrity Events በምሁራን ታግዞ በሁለቱም ሀገራት ጥናት እንዳካሄደ የሚገልጸው አብርሃም፣ አሁን የተገኘው ሰላም ቀጣይና አስተማማኝ እንዲሆን ምን መሰራት አለበት ብለን ጥናት ለማካሄድ ሞከርን። የሁለቱም ፓርቲዎች መኮራረፍ ረጅም ርቀት እንደማይወስደንና መታረቃቸው ለሰላሙ አስፈላጊ እንደሆነም ተረዳን ይላል። ተቋሙ ባካሄደው ጥናት ህወሓትና ህግደፍ ማን ናቸው? የሚያግባባቸው ነገር ምንድን ነው? በመካከላቸው የውጭ ጣልቃ ገብነት ነበር ወይ? ሁለቱም ፓርቲዎች ለማስታረቅ የሚያስችል ሁኔታ አለ ወይ? ጊዜውስ ይፈቅዳል ወይ? ከሁለቱ ፓርቲዎች እርቅ የኤርትራና የትግራይ ህዝቦች ምን ይጠቀማሉ? የሚሉና ሌሎችም ጉዳዮች በጥልቀት እንደተዳሰሱ አብርሃም ገልጿል። ከጥናቱ ያገኘነው ሀሳብ የሁለቱ ድርጅቶች መቃቃር አሁንም ቢሆን በህዝቦቹ ላይ ጫና እያሳደረ መሆኑን ነው። ተግባብቶ መስራት ባለመቻላቸው ምስራቅ አፍሪካ መረጋጋት አልቻለችም። ተቀናቃኝ እንጂ ለሰላምና ለልማት አብረው የሚሰሩ አይደሉም ብሏል አብርሃም። ከኢትዮጵያ የቀረበላቸውን የሰላም ጥሪ የተቀበሉት ፕሬዚዳንት ኢሳያስ አፈወርቂ የጠቅላይ ሚኒስትር አብይ አህመድን ጥሪ መቀበላቸውን ባሳወቁበት ወቅት የህወሓትን ስም አንስተው "Game over፣ ጨዋታው አከተመ" ሲሉ ተደምጠዋል። ወደ ኢትዮጵያ በመጡበት ወቅትም ቀድሞ ሲመላለሱበት የነበረውን የትግራይ ምድር አለመርገጣቸው ብዙዎች ሰውየው ገና እንደተቀየሙ ነው እንዲሉ አስገድዷቸዋል። በአንጻሩ አቶ አባይ ፀሐዬን የመሰሉ ከፍተኛ የህወሓት ሰዎች እኛ ቂሙን ትተነዋል፣ ፕሬዚዳንት ኢሳያስም ቢተዉት ምን አለ ብለው ተናግረው ነበር። ዋናው ህዝቡ እነዚህ ድርጅቶች እንዲታረቁ መፈለጉ ነው። መሪዎቹ ላይ ጫና በመፍጠር ወደ ውይይት እንዲመጡ ማድረግ ሁለተኛው ነው የሚለው አብርሃም፣ ህዝቡ ሁለቱ ድርጅቶች እንዲታረቁ እንደሚፈልግ ባደረጉት ጥናት እንዳረጋገጡ ተናግረዋል። ወደ ሁለቱ መንግስታት ደብዳቤ ልከው አዎንታዊ ምላሽ እንዳገኙ ገልጾ እምቢ ያለን የለም፣ እስካሁን ድረስ እየተባበሩ ነው በማለት ተስፋ እንዳለ ገልጿል። በአዲስ አበባ ገላን ኮንዶሚኒየም በሁለት ህጻናትና እናታቸው ላይ አሰቃቂ ወንጀል የፈጸመችው የቤት ሰራተኛ እየተፈለገች መሆኑን ፖሊስ አስታውቋል። በአዲስ አበባ ፖሊስ ኮሚሽን የቃሊቲ ፖሊስ መምሪያ ወንጀል ምርመራ ክፍል ኃላፊ ኮማንደር ተስፋዬ ወሰንየለህ ለፋና ብሮድካስቲንግ ኮርፖሬት እንዳስታወቁት የቤት ሰራተኛዋ ሁለቱ ህጻናቶችና እናታቸውን ከሌሊቱ 7 ሰዓት ላይ በስለት አሰቃቂ ጉዳት እንዳደረሰችባቸው ተናግረዋል። የቤት ሰራተኛዋ የ1 ዓመት ህጻኑን አንገቱ ላይ፣ የሌላኛው ህጻን ላይ ደግሞ ዓይንና ጭንቅላት ላይ እንዲሁም የህጻናቱን እናት ጭንቅላቷ ላይ በስለት አሰቃቂ ጉዳት ማድረሷ ተጠቁሟል። በቤት ሰራተኛቸው አሰቃቂ ወንጀል የተፈጸመባቸው እናትና ሁለት ህጻናት በአሁኑ ወቅት ለከፍተኛ ሕክምና ከጥሩነሽ ቤጂንግ ሆስፒታል ወደ ምኒልክ ሆስፒታል መወሰዳቸው ተገልጿል። ጉዳቱን አድርሳ የተሰወረችውን የቤት ሰራተኛ በቁጥጥር ስር ለመዋል ከተጠርጣሪዋ ጋር ግንኙነት አላቸው የተባሉ ሶስት ሰዎችን በቁጥጥር ስር በመዋል የመመርመር ስራ መቀጠሉንም ተናግሯል። የወንጀሉ መነሻ ጉዳይ እየተጣራ መሆኑን ኮማንደር ተስፋዬ ተናግሯል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ከዚህ በማስከተል ደግሞ የዕለቱን አጫጭር ዜናዎች ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆዩ። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ሊሸለሙ መሆኑ ተነገረ። ጃፓን በያዝነው የፈረንጆች ዓመት Spring Imperial የተባለውን ለውጭ ዜጎች የምትሰጠውን ሽልማት ለቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ልታበረክት መሆኗን አስታውቃለች። ዶቼ ቬለ እንደዘገበው ሽልማቱ የጃፓንና የኢትዮጵያን የሁለትዮሽ ግንኙነት ለማጠናከር እንዲሁም በቶኪዮ ዓለም አቀፍ የአፍሪካ ልማት ጉባኤ አማካኝነት የጃፓን አፍሪካን ዲፕሎማሲያዊ ግንኙነት ለማጠናከር ስለጣሩ መሆኑን በኢትዮጵያ የጃፓን ኤምባሲ አስታውቋል። ሽልማቱ በመጪው ሐሙስ የጃፓን ንጉስ አኪሂቶና ጠቅላይ ሚኒስትር ሺንዞ አቤ በተገኙበት በጃፓን ቤተ መንግስት ይሰጣቸዋል። ከአቶ ኃይለማርያም ደሳለኝ ጋር በጠቅላላው ከ61 ሀገራት የተመረጡ 142 የውጭ ዜጎች ይሸለማሉ።
በቤንሻንጉል ክልል ባለፈው ሰኔ በተቀሰቀሰው ግጭት 53 ተከሳሾች ፍርድ ቤት ቀርበው ምስክር እየተሰማባቸው መሆኑን ኢቢሲ ዘግቧል። ሰዎቹ የተከሰሱት በአሶሳ ከተማ ዙሪያ የ16 ሰዎች ሕይወት እንዲጠፋ በማድረጋቸው ነው። ከተከሳሾቹ መካከል የቀድሞው የአሶሳ ከንቲባ፣ የቤንሻንጉል ጉሙዝ ክልል ፖሊስና ልዩ ኃይል የቀድሞ አዛዦች ይገኙበታል። የፌዴራል ጠቅላይ አቃቤ ሕግ እስካሁን አሶሳ ከተማ በተሰየመው የፌዴራል ከፍተኛ ፍርድ ቤት ተዘዋዋሪ ችሎት 65 የሰው ምስክሮችን ያሰማ ሲሆን ቀሪ 95 ምስክሮች ደግሞ ይቀሩኛል ብሏል። ቀጣዩ ቀጠሮ ግንቦት 19 መሆኑም ታውቋል። የዳኞች አስተዳደር ጉባኤ የከፍተኛ ፍርድ ቤት ዳኛ አየለ ዲቦ ከዳኝነት እንዲባረሩ ያቀረበውን ውሳኔ የሕዝብ ተወካዮች ምክር ቤት ውድቅ እንዳደረገው ሸገር ዘግቧል። ምክር ቤቱ በ8 ተቃውሞና በ5 ድምፀ ታቅቦ ውሳኔውን አስተላልፏል። በመሆኑም ለአንዱ ጥፋት ብቻ በዳኞች አስተዳደር ጉባኤ ደንብ መሰረት የዲሲፕሊን ቅጣት ተቀብለው ወደ ዳኝነት ስራቸው እንዲመለሱ ተወስኗል። ዳኛው ፈጸሟቸው ከተባሉት አምስት የዲሲፕሊን ጥፋቶች መካከል ቀደም ሲል በሌሎች ችሎቶች የተከለከለን የክስ ይጣመርልን አቤቱታ መፍቀዳቸውን ብቻ ነው እንደ ጥፋት ያገኘውባቸው ብለዋል። ኮሎኔል መንግስቱ ኃይለማርያም ኢትዮጵያን ለቅቄ የሄድኩት ከሀገር ወጥቼ ለመቅረት ሳይሆን የመጨረሻ የቀረኝን እድል ለመሞከር ነው ብለዋል። ግንቦት 13 1983 በዚህ ዕለት ጓድ መንግስቱ አዲስ አበባ ለቀው የሄዱበት ዕለት መሆኑን የታሪክ ማህደር ያውሳል። ይህ ቀን ሲታሰብ ሌተናል ኮሎኔል መንግስቱ ኃይለማርያም ከገነት አየለ ጋር ይህን ቀን አስመልክቶ ያደረጉት ቃለ ምልልስ ይታወሳል። ጓድ መንግስቱ ከገነት አየለ ጋር በነበራቸው ቆይታ በአብዮቱ ጊዜ እንደ መለስ ዜናዊ የጥይት መከላከያ እያደረግኩ ጥይት በማይበሳው መስታወት ውስጥ ቆሜ ነበር እንዴ አደባባይ የሚወጣው? ብረት ለበስ መኪና እያንጋጋውና ወታደር ግራና ቀኝ እየማገርኩ ትራፊክ እያስቆምኩ ነበር እንዴ አዲስ አበባ የምዞረው? ደረቴን ገልብጬ አልነበር እንዴ በከተማ በገጠር በየገበሬው ጎጆ ስገባ የነበረው? ይህ ሁሉ በህዝብ ላይ እምነት ስለነበረኝ ነው። ይህ ሁሉ ያነሳሁት ራሴን አንቱ ለማለትና ለመመጻደቅ ሳይሆን የኢትዮጵያ ጠላቶች 17 ዓመት የፈተኑኝ ሰው ነኝ። ማውራት ቀላል ነው፣ ማድረግ ግን እንደ ማውራት ቀላል አይደለም። ሸሽቼ የሄድኩት ከሀገር ወጥቼ ለመቅረት ሳይሆን የመጨረሻ የቀረኝን እድል ለመሞከር ነበር ብለዋል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱ ዋና ዋና ዜናዎች የተከታተላችኋቸውን ይመስላሉ። ጊዜያችሁን ስለሰጣችሁንና አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።